ሰላም ጤና ይስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን አበይት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። የኢትዮጵያ ብሔራዊ ምርጫ ቦርድ በውዝግብ የታጀበውንና ሕጋዊነት ጥያቄዎች የተነሱበትን 14ተኛው የህወሓት ድርጅታዊ ጉባኤ መጠናቀቅ ተከትሎ ለድርጅቱ ደብዳቤ መጻፉ ተሰምቷል። የመንግስት የማክሮ ኢኮኖሚ ማሻሻያ ትግበራ የማስታገሻ ኪኒን ነው ሲል እናት ፓርቲ አስታወቀ። ፖሊስ በነ ዮሐንስ ዳንኤል ላይ የ14 ቀናት ተጨማሪ የምርመራ ጊዜ ጠይቋል። አብራችሁን ቆዩ። እናት ፓርቲ መንግስት የማክሮ ኢኮኖሚ ማሻሻያ ትግበራውን እንደገና እንዲያጤነው ጥያቄ አቀረበ። የማክሮ ኢኮኖሚ ማሻሻያው በጫናና አጣብቂኝ የመጣ የስርዓቱን ዕድሜ ማራዘሚያ ኪኒን ነው ሲል ወቅታዊ ጉዳዮችን አስመልክቶ እናት ፓርቲ ዛሬ ባወጣው መግለጫ አስታውቋል። መንግስት አደረግኩት ያለውን የማክሮ ኢኮኖሚ ማሻሻያ መርምሬያለሁ ያለው ፓርቲው፣ ምሁራን ለረጅም ዘመናት መንግስት የኢኮኖሚ ማሻሻያ እንዲያደርግ፣ በግል ድርጅቶች ላይ ያሉትን ማነቆዎች እንዲያነሳ፣ ላኪዎች ላይ የተጫነው የዶላር ቅሚያም እንዲቆም፣ ከውጭ ዕቃ በሚያስገቡ ላይ የተፈጠረው ማነቆም እንዲነሳ፣ በተጨማሪም ዶላርንም ይዞ መገኘት እንደ አደንዛዥ እጽ ማዘዋወር የሚበይነውን ሕግ እንዲያነሳ ሲጠይቁና ምክረ ሀሳቦችን ሲያቀርቡ እንደከረሙ አስታውሷል። ባለፉት ዘመናት የልማት ኢኮኖሚን በማስተዳደርና የገበያ ኢኮኖሚን በመምራት መካከል ያለውን አንድነትና ልዩነት ለመገንዘብ ተቸግረን ቆይተናል ያለው እናት ፓርቲ፣ ያም ሆኖ በኢህአዴግ ዘመን የነበረው የኢኮኖሚና ማህበራዊ አገልግሎት አሰጣጥና አቅርቦት እንዲሁም የረጅም ጊዜ ልማታዊ የኢኮኖሚ አስተዳደር አሁን ካለው ሁኔታ የተሻለ ነው ሲል ጠቅሷል። እስካሁን በአገራችን ፍላጎት መር የአጭር ጊዜ ኢኮኖሚ አመራርን ማዕከል ያደረገ ፖሊሲ ተተግብሮ የማያውቅ በመሆኑ ኢኮኖሚው በውጭ ተቋማት ጫናና በመንግስት ዳተኛ ውሳኔ በዘፈቀደ እየተመራ ይገኛል ያለው ፓርቲው፣ ለአብነት ያህል በተሞክሮ አንድ ዘመን ያህል ያስቆጠሩትን የፊስካልና የሞኔተሪ ፍላጎት መር ፖሊሲዎች ሳይንሳዊ አካሄድ ጎድሏቸው መወዛገባቸውን ገበያዎቻችንን ያየ ሰው ይረዳል። ይኸው ችግር ደግሞ በዘመነ ብልጽግና እጅጉን ተባብሶ ኢኮኖሚው አጣብቂኝ ውስጥ ገብቶ ከሁለት ያጣ ጎመን ሆኗል ሲልም ወቅሷል። መንግስት የሰራተኛውና ደሞዝተኛው የዛሬ 6 ዓመቱን የኑሮ ደረጃን የሚመልሰውን የደሞዝ ጭማሪ በአስቸኳይ እንዲያደርግ የጠየቀም ሲሆን፣ የገንዘብ የመግዛት አቅም መዳከም፣ ለምርት ግብዓት የሆኑትን እንደ ማዳበሪያ፣ ትምህርትና ጤና መሰል አገልግሎቶች ላይ ያለውን ድጎማ መቆም መጠነ ሰፊ ጫና ህብረተሰቡ ላይ እያሳረፈ ነውም ብሏል። ምሁራን እንደሚሉት የዓለም አቀፍ ገንዘብ ድርጅት የመጨረሻው አበዳሪ ድርጅት ነው። ይህ ማለት ማንም ድርጅት አላበድር ሲል አገራት ወደ ማህበራዊ ቀውስ ሊገቡ ሲሉ የሚጠሩት ባንክ ነው ያለው ፓርቲው፣ የማክሮ ኢኮኖሚ ማሻሻያው ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ኪኒን ነው ሲል ሁኔታውን ገልጾታል። እነዚህ ዓለም አቀፍ አበዳሪ ድርጅቶች ለድሃ የሚራራ ልብ የላቸውም ያለው እናት ፓርቲ፣ ደሞዝተኛው ከችግረኛ ወደ ረሃብተኛ የወረደ ደረጃ ላይ ተዘዋውሯል ሲልም አሳስቧል። የዝቅተኛ ደሞዝ ተከፋይ ዜጎች የ3 እጥፍ ጭማሪው አሁን ላይ ባለው የአገራችን ተጨባጭ የኢኮኖሚ ሁኔታ ወደ ዜጎች ኪስ የሚገባ ካልሆነ በቀር ገንዘቡ ሸቀጦችን በመግዛት አቅሙ ሲለካ እንደሚቀንስ ማሳያዎች መኖራቸውን ጠቅሶ፣ በናይጄሪያ፣ ኬንያ፣ ሱዳንና ግብፅን ጨምሮ በተለያዩ የዓለም አገራት እድገትን ለማነሳሳት ሲባል የተፈጸሙ የገንዘብ አቅርቦት መጨመርን የመሳሰሉ የማስፋፊያ የገንዘብ ፖሊሲዎች የተተለሙባቸውን ስራ አጥነት የማስወገድ ዓላማ ሳያሳኩ ብዙ ጊዜ ከፍተኛ የዋጋ ንረት ማስከተላቸውንም እንደ አብነት አንስቷል። በመሆኑም የሚፈራው ማህበራዊ ቀውስ ሊታከም ከማይችልበት ደረጃ ከመድረሱ በፊት መንግስት የማክሮ ኢኮኖሚ ማሻሻያ ትግበራውን እንደገና እንዲያጤነውና ፓርቲው ሲንከባለል የመጣውና አሁን የባሰበት የኢትዮጵያ ኢኮኖሚ በካድሬዎች ሳይሆን በባለሙያዎች እንዲመራ በማድረግ ግልጽ የኢኮኖሚ ፍኖተ ካርታ እንዲቀመጥ ሲል ጠይቋል። ከዚህ በተጨማሪም ፖሊሲው የፈጠረውን ምስቅልቅል በነጋዴው ማህበረሰብ ላይ እያመካኙ ከዚህም በተጨማሪ ፖሊሲው የፈጠረውን ምስቅልቅል በነጋዴው ማህበረሰብ ላይ እያመካኙ ሱቅ ማሸግና እጅ መንሻ መቀበል ስራዬ ብለው የያዙትን ባለስልጣኖቹን ከድርጊታቸው እንዲታቀቡ ማድረግ ይኖርበታል ሲልም እናት ፓርቲ በዛሬው መግለጫው አሳስቧል።
ፍርድ ቤቱ ፖሊስ በነ ዮሐንስ ዳንኤል ላይ በጠየቀው የጊዜ ቀጠሮ ላይ ውሳኔ ለመስጠት ለነገ ቀጠሮ ያዘ። የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት የፌዴራል ፖሊስ በነ ዮሐንስ ዳንኤል ላይ በጠየቀው የ14 ቀን የጊዜ ቀጠሮ ላይ የግራ ቀኙን ሰፊ ክርክር ካደመጠ በኋላ ብይን ለመስጠት ለነገ ነሐሴ 21 ቀን 2016 ዓ.ም ቀጠሮ ይዟል። ተጠርጣሪዎቹ በጠበቆቻቸው በኩል የዋስትና መብት እንዲፈቀድላቸው መጠየቃቸውም ተሰምቷል። ፌዴራል ፖሊስ ትላንት ባወጣው መግለጫ ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ 6 ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ማስታወቁ አይዘነጋም። በችሎቱ ይህንኑ ያስታወሰው የፌዴራል ፖሊስ ወንጀል ምርመራ ቡድን ተጠርጣሪዎቹ ላይ የአቪዬሽን አሰራር ሕግ ከመጣስ ባለፈ በሽብር ወንጀልም ምርመራ ስለመጀመሩ በመግለጽ የዋስትና ጥያቄያቸው ውድቅ ይደረግ የሚል ጥያቄ አቅርቧል። ዛሬ ፍርድ ቤት የቀረቡት ተጠርጣሪዎች ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና እሌኒ ክንፈ ተክለአብ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው ተጠርጣሪዎቹ ተፈጥሮ ባስከተለው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ያስጠይቃቸዋል ተብሏል። መዝገቡ ተጠርጣሪዎቹ ከወንጀል ተጠያቂነት ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው ተንቀሳቅሰዋል በሚል በሽብር ወንጀል መጠርጠራቸውንም ያመለክታል። በወቅቱ አየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውን ፖሊስ በምርመራ መዝገቡ አካቷል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የአገር ኩራትና የራሳቸውን ንብረት የሆነውን አየር መንገድ ማንቋሸሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ስለመግለጹ ተዘግቧል። በአማራ ክልል ሰሜን ጎንደር ዞን ባጋጠመው የመሬት መንሸራተት አደጋ የሟቾች ቁጥር አሻቀበ። በዞኑ 3 ወረዳዎች ባጋጠመው የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር 23 መድረሱን በዛሬው ዕለት የዞኑ መንግስት ኮሚኒኬሽን ቢሮ አስታውቋል። በአደጋው ጉዳት የደረሰባቸው ሌሎች 8 ሰዎች የሕክምና እርዳታ እየተደረገላቸው ነው ያለው ቢሮ ከ2700 በላይ ሰዎችም ከአካባቢዎቹ መፈናቀላቸውን ገልጿል። የሟቾች ቁጥር ከዚህ በላይ ሊያሻቅብ እንደሚችል ያስታወቀው ቢሮ አሁንም የነፍስ አድን ስራ መቀጠሉን ነው የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤትን ዋቢ አድርጎ የኮሚኒኬሽን ቢሮ የገለጸው። በዞኑ በጠለምት፣ በጃናሞራ፣ በአዲ አርቃይና በየዳ ወረዳዎች ውስጥ በሚገኙ 11 የገጠር ቀበሌዎች ውስጥ በደረሰው አደጋ ከ2700 በላይ ዜጎች ሲፈናቀሉ በ1775 ሄክታር መሬት ላይ የተዘራ ሰብል እንዲወድም እንዲሁም 48 መኖሪያ ቤቶች ላይ ጉዳት እንዲደርስ አድርጓል። የጠለምት ወረዳ በአደጋው ከፍተኛ ጉዳት የደረሰበት አካባቢ ስለመሆኑም ተገልጿል። የክልሉ መንግስት አስቸኳይ የምግብና የቁሳቁስ ድጋፍ እንዲያደርግ ጥያቄ መቅረቡ የተገለጸ ሲሆን አካባቢዎቹ በተደጋጋሚ ድርቅ ደርሶባቸው የቆዩ በመሆናቸው መላው ኢትዮጵያውያን እርዳታ እንዲያቀርቡ ሲል የዞኑ አስተዳደር ጥሪ አቅርቧል። የኢትዮጵያ ብሔራዊ ምርጫ ቦርድ በውዝግብ የታጀበውንና የሕጋዊነት ጥያቄዎች የተነሱበትን 14ኛው የህወሓት ድርጅታዊ ጉባኤ መጠናቀቅ አስመልክቶ ለድርጅቱ ደብዳቤ መጻፉ ተሰማ። ቦርዱ ጉባኤው ከመካሄዱ አስቀድሞ የምርጫ ቦርድ ታዛቢዎች ባልተገኙበት ለሚካሄደው የህወሓት ጉባኤ እውቅና እንደማይሰጥ ገልጾ የነበረ ሲሆን ጉባኤው ከተጠናቀቀ በኋላ ደግሞ ምክረ ሀሳቦችን የያዘ ደብዳቤ ለህወሓት መላኩን ሪፖርተር ከኢትዮጵያ ምርጫ ቦርድ አረጋግጧል። ሆኖም ቦርዱ የደብዳቤውን ይዘት በተመለከተ ዝርዝር መረጃዎችን ከመስጠት ተቆጥቧል። ሪፖርተር ከሌሎች የመረጃ ምንጮች እንዳገኘው ከሆነ ግን ቦርዱ የጻፈው ደብዳቤ ህወሓት ህጋዊ ሰውነቱ እንዲመለስለት ደጋግሞ በሚያነሳው ጥያቄና እንደ አዲስ ከመመዝገቡ ጋር የተያያዘ መሆኑ ተመላክቷል። በተሻሻለው የፓርቲዎች ምዝገባ አዋጅ መሰረት ህወሓትን ከፕሪቶሪያው ስምምነት በፊት ወደ ነበረውና ወደ ቀደመ ህጋዊ የፖለቲካ ፓርቲ ህልውናው መልሶ ለመመዝገብ የሚያስችል የህግ መሰረት ወይም ድንጋጌ እንዳላገኘ ቦርዱ በደብዳቤው ማስታወቁን ምንጮቹ ገልጸዋል። በመሆኑም ቦርዱ በአዲሱ አዋጅ መሰረት የሰጠውን እውቅና ህወሓት እንዲቀበል በደብዳቤው መጠየቁንም ምንጮቹ አክለው ገልጸዋል። በተጨማሪም ህወሓት ከፕሪቶሪያው ስምምነት በፊት ወደ ነበረው የቀደመ ድርጅታዊ ማንነቴ መመለስ አለብኝ የሚል ከሆነ አዲሱን እውቅና ተቀብሎ ጥያቄውን ፍርድ ቤት ማቅረብና በሕግ ሂደት መጠየቅ እንደሚችል በደብዳቤው ምክረ ሀሳብ መስጠቱን ምንጮቹ ተናግረዋል። ሪፖርተር ደብዳቤውን በተመለከተ የህወሓትን ምላሽ ለማካተት ያደረገው ተደጋጋሚ ጥረት አልተሳካም። የኢትዮጵያ ብሔራዊ ምርጫ ቦርድ ተጥሎበት የነበረው የሽብርተኝነት ፍረጃ በምክር ቤት መነሳቱን ተከትሎ ህወሓትን በልዩ ሁኔታ ክልላዊ ፓርቲ አድርጎ ባሳለፍነው ነሐሴ 3 ቀን 2016 በሰጠው የህጋዊ ሰውነት ማረጋገጫ የምስክር ወረቀት መመዝገቡ የሚታወስ ነው። ሆኖም የቦርዱን እርምጃ የተቃወመው ህወሓት እንደ አዲስ ፓርቲ ያውም ክልላዊ ፓርቲ ሆኖ መመዝገቡን ሳይሆን በፕሪቶሪያው ስምምነት መሰረት ወደ ቀደመ ህጋዊ የፓርቲነት ህልውናው መመለስ እንደሚፈልግ በድጋሜ ሊቀመንበር ሆነው በተመረጡት በዶክተር ደብረጽዮን ገብረ ሚካኤል በኩል ማስታወቁ ይታወሳል። ጉዳዩን አስመልክቶ ነሐሴ 4 ቀን 2016 ዓ.ም በወጣው መግለጫ የቦርዱ አካሄድ ሙሉ በሙሉ የፕሪቶሪያውን ስምምነት የጣሰ ነው መባሉም አይዘነጋም። በመግለጫው ላይ ቃል በቃል እንደተገለጸው ከሆነም ቦርዱ የፕሪቶሪያውን ስምምነት ከዚህ በፊት በሌሎች የፌዴራል መንግስት ተቋማት የተሰጡትን ውሳኔዎች፣ ሌሎች ህጎችና ከጠቅላይ ሚኒስትሩ ጋር የተደረሱ መግባባቶችን ወደ ጎን በመተው ጥያቄው ሌላ መልሱ ሌላ የሆነ ውሳኔ ተሰጥቷል የሚል ነበር። ይሁን እንጂ የፌዴራሉ መንግስት በፕሪቶሪያ ስምምነት መሰረት መንግስት ህወሓትን ከሽብርተኝነት ፍረጃ ከማንሳት ውጪ ህጋዊነትን የመመለስ ግዴታ እንደሌለበት ገልጾ ነበር። የተሻሻለው የምርጫና የፖለቲካ ፓርቲዎች ስነ ምግባር አዋጅ በአመፅ ተግባር ተሰማርቶ ለተሰረዘ ፓርቲ የቀድሞውን ህልውና መልሶ የሚሰጥ የህግ ድንጋጌ ያልያዘ በመሆኑ ቦርዱ በድጋሜ የቀረበለትን ህጋዊ ሰውነት ወደ ነበረበት እንዲመልስ የሚለውን ጥያቄ አልተቀበለውም ብሏል። ህወሓት ግንቦት መጨረሻ ላይ የጸደቀው የፓርቲዎች ምዝገባና ስነ ምግባር ማሻሻያ አዋጅ የፓርቲውን ህጋዊ ሰውነት እንደማይመልስ በመገንዘቡ በጉዳዩ ላይ የህወሓት ከፍተኛ አመራሮች ከጠቅላይ ሚኒስትር አብይ አህመድና ከሌሎች የፌዴራል መንግስት ኃላፊዎች ጋር ውይይት አድርገው የፓርቲው ህጋዊ ሰውነት እንዲመለስ ከስምምነት ተደርሷል ብሎ ነበር። ፓርቲው ለምርጫ ቦርድ ያቀረበው ጥያቄ መልስ እስኪያገኝ ድረስ የፓርቲው ህገ ደንብ በሚፈቅድለት መልኩ ተያያዥ ስራዎችን ያከናውናል በሚልም ለተከታታይ 5 ቀናት የዘለቀና ከባድ ውዝግቦችና ጥያቄዎችን ያስተናገደ ድርጅታዊ ጉባኤውን አካሂዷል። ጉባኤው ከድርጅቱ መተዳደሪያ ደንብ ያፈነገጠና የአንድን ወገን ፍላጎት ለማሟላት ያለመ ነው በሚል ራሳቸውን ከጉባኤው ባገለሉ የድርጅቱ ምክትል ሊቀመንበርና ሌሎች የማዕከላዊ ኮሚቴ አባላት ጠንከር ያሉ ትችቶች ቢሰነዘሩበትም አዳዲስ ሹምሽሮችን አድርጎ በጉባኤው ያልተሳተፉትንም አካላት ከየትኛውም አይነት ድርጅታዊ እንቅስቃሴዎች አግዶ ተጠናቆ ነበር። በሹምሽሩም የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ሲታገዱ፣ ዶክተር ደብረጽዮን ገብረ ሚካኤል በድጋሜ የድርጅቱ ሊቀመንበር ሆነው መመረጣቸው አይዘነጋም። ውድ የሪፖርተር ተከታታዮች፣ የሰዓቱ አበይት ጉዳዮቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።